አባይ ድልድይ አጋዥ ድልድይ እንዲኖረውም የአካባቢው ሕብረተሰብ በተለያዩ ጊዜያቶች ለመንግስት ጥያቄ ማቅረባቸው ይታወቃል።
የአባይ ድልድይ እንደሚታወቀው እንግዲህ ተሻጋሪ ነው። እስከ ሱዳን ድረስ መሄድ ነው ያለችን ብዙ ዓመት ያስቆጠረች አንድ ድልድይ ናትና እሷም በየቀኑ እየተለደሰች ነው ያለችውና ምናልባት ዲዛይኑ እንደተጀመረ የሆነ መረጃ አግኝቻለሁ፣ የተወሰነ information አለኝ። እና እዚህ ጋር ማነሳው አንደኛ ድልድዩ በአስቸኳይ ቢጀመርልን።
ያለውን ድልድይ በጥሩ ሁኔታ መጠገን ብቻ ሳይሆን ወይም ደግሞ በጥሩ ድልድይ በዛ መስራት ብቻ ሳይሆን የባህር ዳር ከተማ እየሰፋ ሄዷል። ከዛም በላይ ደግሞ አማራጭ ያስፈልጋል። ቢያንስ ሁለት ድልድዮች ወደ ማዶ የሚያሻግራት ያስፈልጋል።
ነባሩ ድልድይ እንዲጠገንና አዲስ ድልድይ ደግሞ እንዲገነባ ውሳኔ በተሰጠው መሰረት በአሁኑ ወቅት ነባሩን ድልድይ የመጠገን ስራ ለማስጀመር ለትራፊክ ፍሰቱ አማራጭ መንገድ እየተፈለገ መሆኑን ነው የባህር ዳር ከተማ አስተዳደር ከንቲባ አየነው በላይ የሚናገሩት።
ነባሩን ድልድይ ጥገና በተመለከተ የፌዴራል መንገዶች ባለስልጣን ጨረታ በማውጣት ለአንድ የቻይና መንገድ ስራ ድርጅት ጨረታ ተሰጥቶ በአሁኑ ሰዓት ስራ እየጀመረ ነው ያለ። የጥገና ስራ በሚሰራበት ጊዜ ያለውን የትራፊክ ጫና ማቃለል የሚችል ዘዴ እንዲመጣ ለማድረግ አማራጮች ቀርበው በአሁኑ ሰዓት የጥናት ስራው እየተሰራ ነው ያለው። አማራጮቹን ለማየት ተገጣጣሚ ድልድይም እንዲፈለግ አማራጭ ቀርቧል። ከሰኞ ጀምሮ አማራጮቹ ውሳኔ ተሰጥቶባቸው ወደ ተግባር ለመግባት ነው ጥረት እየተደረገ ያለው። እንግዲህ ከተማችን ሕዝብ በትዕግስት መጠባበቅ ያስፈልጋል።
ድልድዩ በጎንደር እስከ ሱዳን፣ በወሎ ደግሞ እስከ ጅቡቲ ድረስ የሚመላለሱትን ተሽከርካሪዎች የሚያስተናግድ መሆኑን የገለጹት ከንቲባው በውሳኔው መሰረት አዲስ ድልድይ በተያዘው ዓመት ለመስራት ዝግጅት መጠናቀቁንም አስረድተዋል።
መንግስት የሕዝቡን ጥያቄ አዳምጦ በአባይ ወንዝ ላይ ባህር ዳር ከተማ ላይ ሌላ ሁለተኛ ድልድይ እንዲሰራ already ስምምነት ላይ ተደርሷል። ቃል በተገባልን መሰረት አምና ነበር ይጀመራል የተባለው፣ በ2008 ትንሽ ዘግይቷል። ነገር ግን በዚህ ዓመት ሙሉ በሙሉ የወጣው ጨረታ ያው design and build የሚባለው ሁለቱንም እየሰራ እንዲሄድ የሚያደርግ ስለሆነ በዚህ ዓመት የድልድዩ ግንባታ ይጀመራል። ከድልድዩ ጋር ደግሞ የመንገድም ግንባታ አለው አብሮ ማለት ነው። ድልድዩ በሚያልፍበት በተለይ ህዳር 11 ክፍለ ከተማ በሚባለው ወደ 4.5 ኪሎ ሜትር የሚደርስ መንገድም ጭምር አብሮት ያለው ስለሆነ በዚህ መንገድ ሁለቱንም አቀናጅቶ ስራ ውስጥ ለመግባት ጥረት እየተደረገ ነው።
የፌዴራል መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙ በበኩላቸው በህብረተሰቡ ማህበራዊ ተጠቃሚነት ላይ ስጋት የፈጠረውን የባህር ዳር ድልድይ በመስራት ጤናማ የትራፊክ ፍሰት እንዲኖር ለማድረግ ባለስልጣኑ በአጭር ጊዜ ስራ እንደሚጀምርም ተናግረዋል።
የባህር ዳር ድልድይ በተለይ ከፍተኛ ትኩረት የተሰጠው ድልድይ ነው። ረዘም ያለ ጊዜ ያስቆጠረ ነው። ህብረተሰቡም ጋር በተደጋጋሚ ጥያቄ የሚነሳበት ነው። የባለስልጣኑ መስሪያ ቤትም ጉዳዩን የሚያውቀው ነው። ሁለት አቅጣጫ ነው በዛ ድልድይ ላይ እንደ እቅድ የተያዘው። አንዱ ነባሩን ድልድይ የመጠገን ስራ የማከናወን ተግባራቶች የሚከናወኑ ይሆናሉ። ከዛ በተጓዳኝ ደግሞ አዲስ ድልድይ፣ አዲስ ራሱን የቻለ ድልድይ ለመገንባት የሚያስችል እንቅስቃሴ እየተከናወነ ነው የሚገኘው።
ነባሩን ድልድይ ለመጠገን የህብረተሰቡ ታጋሽነት ከፍተኛ መሆን እንደሚገባና በተጀመረ በ2 ወራት ውስጥ እንደሚጠናቀቅም ተገልጿል።
ክቡራን ተመልካቾች።